የአላህን ቤት ለመገንባት እቁብን ተጠቅመዋል።
ለ10 ዓመት ያህል ህዝቡ እቁብ ጥሎ ማለት ነው፣ ትንሹም ትልቁም በጣም ያለውን እንትን ብለው ነበር ይሄን ሲሰራ የነበረው።
መጥቶ መጎብኘት የሚችል አካል መጥቶ ይጎብኝ።
እና በተጨማሪ ደግሞ መድረሳም ስለሌለ አሁን ሴቶች ጋር ነው፣ ሴቶች መስጊድ ጋር ነው የምንቀራው ቅራትም።
የተለያዩ አይነት ጫናዎች፣ የተለያዩ አይነት ነገሮች ቢኖሩም እነዛ ሁሉ ተቋቁሞ አልሐምዱሊላህ ከኛ ጋር መጥተው እየሰገዱ ነው። ሌሎቹም አሁን እየመጡ ነው ያሉት።
ለረጅም ዓመት ነው፣ 10 ዓመት ያህል ነው ታግሎ ይሄን እየሰራ ያለው። አሁን ግን በጣም እዚህ ቆሞ ነው ያለው።
ይሄ 10 ዓመት ከመፍጀቱ የተነሳ እንደምትመለከቱት ብሎኬቶቹ ይኸው crack እያደረጉ ወደ መፍረስ ጭምር የመጡበት ሂደት ነው ያለው።
ሙሉ እንሰጣለን። የሚያስፈልጉ ነገሮችን በራሱ ወጪ መጥቶ መስራት ይችላል። እኛ ፈቃደኛ ነን።
ይሄን አድርገው ማንንም አላስቸገሩም። እኚህ ሰዎች ደግሞ አብዛኞቹ ሰለምቴዎች ናቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በደቡብ ኢትዮጵያ ክልል በጋሞ ዞን በምዕራብ አባያ ወረዳ ብርብር ከተማ ነው። እዚህ ብርብር ከተማ የተገኘንበት ምክንያት ደግሞ የብርብር ከተማ ሙስሊም ጀምዓዎች መስጂድን እቁብ ሰብስበው እየገነቡ ነው የሚል ዜና ሰምተን ወደ ቢላል መስጂድ አምርተናል። እዚህ ያለውን ነገር እስቲ ከነሱ ጋርም ቆይታ በማድረግ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሆኖ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስኪ በመጀመሪያ ስሞትን ይንገሩኝ፣ አሁን ያለንበትንም ቦታ እንዲሁም የመስጊዱን ስያሜ የት እንዳለን እስቲ ይንገሩኝ።
ስሜ ሱልጣን በርዛ ይባላለሁ። ያው ያለንበት ደቡብ ኢትዮጵያ ክልል በጋሞ ዞን በምዕራብ አባያ ወረዳ ብርብር ከተማ ብላል መስጊድ ውስጥ ነው የምንገኘው። የመስጊዱ ኢማም ነኝ።
ማሻአላ። እንግዲህ እኛም ከአርባ ምንጭ ወደ 70 ኪሎ ሜትር ርቀት ላይ ነው I think ያለውና ወደ ወላይታ ሲመጣ ማለት ነው አይደል? አሁን ያው መስጂዳችሁን ለዚያራ መጥተናል። በመጣንበት ሰዓት ላይ እየተገነባ ነው። ነገር ግን ከላይ ቆርቆሮ በእንጨት አድርጋችሁ መሰረቱና አወጣጡ ግን ያው በትልቅ ሁኔታ ነው የወጣው። ውሃ ልክም አልገባለትም። እስቲ በምን አይነት ሁኔታ ነው ያለው? የተወሰኑ ቦታዎች ላይ አሸዋ ግርፍ የተደረገ የተመለከተን ነው። እስቲ ያለውን ነገር ንገሩን።
አልሐምዱሊላህ እንግዲያውስ ለረጅም ዓመት ነው እቅድ ተደርጎ ሲሰራ የቆየው። ለ10 ዓመት ያህል ህዝቡ እቁብ ጥሎ ማለት ነው፣ ትንሹም ትልቁም በጣም ያለውን እንትን ብለው ነበር ይሄን ሲሰራ የነበረው። አሁን እየሰራ ባለበት ያው የሚችለውን ሰርቶ በቃ አሟጦ ቆሞ ነው ያለው።
እዚህ ጋር ሌላ ቅድም ስነግራችሁ እቁብ ብዬ ስላችሁ እንዲሁ በ theory አይደለም። ከዚህ በታች የተጠቀሳችሁ የብርብር ከተማ የአስተዳደር የቢላል መስጂድ ጀማ አባላት ትይዩ ነው የሚለው። የመስጂድ ኢማምና አቅሪ ወራዊ ደሞዝ መዋጮ ክፍያው መጠን ልክ የተደረደረው ከስማችሁ የተጠቀሰው የብር መጠን ሰብስቦ በወሩ መጨረሻ የሚከፈል መሆኑን አውቃችሁ ወር በገባ 25 እስከ 30 ባለው ቀን ብሩን አሰባስበው ለሚሰጡ መስጂድ አምጥታችሁ እንድትሰጡ እናሳውቃለን ይላል። እንግዲህ ይኸው የጀማዎቹ ስም አለ፣ 300 አለ፣ 300፣ 100፣ 150 አለ፣ 50 አለ፣ እንዲሁም 100 አለ፣ 200፣ 200፣ 150፣ 100፣ 200፣ 150 እያለ በዚህ መልክ ሳንቲም እየሰበሰቡ ለኡስታዞች እየከፈሉ፣ በዚሁ መልክ 50 እና 100 ጭምር እያደረጉ ለኡስታዞች ጭምር የቂራአት እየከፈሉ ይህንን መስጂድ የገነቡ ተአምረኛ ጀማዎች ናቸውና ወላሂ ሊታገዙ ሊደገፉ ይገባል ማለት እወዳለሁኝ። ጀዛኩሙላህ።
እኔ ጀማል ሰይድ እባላለሁኝ። የዚህ የብርብር ከተማ አስተዳደር ቢላል መስጊድ ኮሚቴ ምክትል ሰብሳቢ ነኝ፣ አባል ነኝ።
እሺ ማሻአላ። እንግዲህ ዛሬ በዚህ በምዕራብ አባያ ብርብር ከተማ ላይ ቢላል መስጂድ ተገናኝተናል። እንግዲህ ከመስጂዱ ኢማም ጋር ቆይታ አድርገን ነበር። የመስጂዱ ግንባታ ከተጀመረ ወደ 10 ዓመት ገደማ ሆኖታል። ይኸው አጠገቤ ላይ ደግሞ እዚህ ጋር እየፈረሰች የቀረች ጥቂት ነገር ትታየኛለች። ስለዚህችም ፍራሽ ቅሪትም የተወሰነ ነገር በለንና አሁን ይሄ መስጂድ ግንባታ ምን ደረጃ ላይ ነው ያለው?
መርሃባ። ይሄ እንዳልከውም ይሄ መስጊድ ፍራሽ ቀደም ሲል የነበረ መስጊድ ነው። የሱ የቀረ ፍራሽ ነው። ነገር ግን ቀደም ሲል የነበረው መስጊድ 30 ካሬ ላይ ያረፈ ብቻ ነው። በጣም አነስተኛ መስጊድ ነበረች። ያ መስጊድ ለብዙ ዘመን ያው ኢንሻአላህ በነበሩ ወንድሞቻችን፣ ቀደም ሲል በነበሩ ወንድሞቻችን የታነጸች የተገነባች መስጊድ ናት። ያ መስጊድ ያው ያለውን ጀማዓ ያው ከእለት ወደ እለት የጀማዓው አቅም እየጨመረ ሲመጣ ያ መስጊድ ሊችል ስላልቻለ በዚህ መንገድ አሁን የምናየው መስጊድ ኢንሻአላህ አስፋፍተን ልንሰራ አስበናል። ነገር ግን ይሄንን መስጊድ አስፋፍተን ስንሰራ የረዥም ጊዜ ታስቦ ነው። በአጭር ጊዜ ውስጥ የተወሰነ መስጊድ፣ አነስ ያለ መስጊድ በአቅማችን እንስራ ብለን መስራት እንችላለን። ነገር ግን አይ የ5 የ10 ዓመት ሳይሆን ሰፋ ያለ ነገር ታሳቢ ተደርጎ ሰፋ ያለ መስጊድ እንስራ። እኛ ደግሞ አሁን ያለንበትም አካባቢ እንደሚታወቀው በአብዛኛው የኩፍር አካባቢ ነው። አብዛኛው ጀማዓ ኩፍር ነው። ነገር ግን ኢንሻአላህ አሁን እየሰለሙን በምን በተለያየም አጋጣሚ ሰው እየመጣ አሁን እየተብዛዛና ያለ ነው። ነገር ግን ይሄንን መስጊድ አሁን እንደምናየው 625 ካሬ ላይ ያረፈ መስጊድ ነው። በጣም ሰፊ መስጊድ ነው ያነጽ ነው።
ይህንን መስጂድ የገነባው እዚህ ምዕራብ አባያ ብርብር ከተማ ላይ ያለ ሙስሊም ጀማዓ ነው።
አዎ፣ እዚህ ያለው ጀማ ነው ይሄን ሲሰራ ለዚህ ግንባታ ያበቃው እዚህ ያለው ነው። በቃ በወኔ ተነስቶ ትንሹም ትልቁም ሳይለይ ማለት ነው። ሴቱ ወንዱ በቃ ተረባርቦ ነው ይሄን የሰራው። የተወሰነ step ኦች ከሌላ ቦታ የመጡም አሉ፣ ግን በዋናነት የገነቡ እዚህ ያለው ጀማ ነው ይሄን የሰራው።
እርግጥ ቀደም ሲል ስናስበውም ስናነጸውም ሌላ አቅም አስበን አይደለም። ይሄንኑ ጀማዓ የነበረውን ጀማዓ የነበረውን አቅም ታሳቢ ባደረገ ልክ ነው። በወቅቱ የነበረው የጀማዓ ክፍል 2008 ግንቦት ላይ ነው ይህንን ሀሳብ የተወሰኑ አካላት ወንድሞች ጋር በጋራ ተመካክረን ወደ ጀማዓው እንዲወርድ ተደረገ። ጀማዓውም ደግሞ ማሻአላህ በሚል ተቀበለው። ያንን ሀሳብ አዳብረን ምንድነው ያደረግነው? በየሳምንቱ የተወሰነ ገንዘብ እንዲዋጣ የተገኘውን አቅሙ የቻለውን ሁሉም የነየተውን አስገዳጅ በሆነ መንገድ ሳይሆን የነየተውን ያክል እንዲያዋጣ በሚል ወደ 20 30 ሰው ቢሆን ሰው ነበር የነበረው ሰው በዛን ሰዓት 5ም 10ም 20ም አቅሙ በፈቀደው ልክ ማለት ነው እስከ 200 300 የሚነይቱ ወንድሞች አሉ። ያን እያሰባሰብን በሳምንት እናስቀምጣለን።
ከአርባ ምንጭ ከተማ ወደ ወላይታ ስንጓዝ ያገኘነው ከ70 ኪሎ ሜትር በኋላ ያገኘነው ከተማ ነው ምዕራብ አባያ። እንግዲህ ይቅርታ ወደ 40 ኪሎ ሜትር ገደማ ላይ የሚገኝ ከተማ ነው። እዚህ መስጂድ ላይ ይሄን ሁሉ ሲያደርጉ ግን 10 ዓመት ፈጀባቸው። ይሄ 10 ዓመት ከመፍጀቱ የተነሳ እንደምትመለከቱት ብሎኬቶቹ ይኸው crack እያደረጉ ወደ መፍረስ ጭምር የመጡበት ሂደት ነው ያለው። ይሄን አድርገው ማንንም አላስቸገሩም።
ባደራ መልክ እቁብ በሚለው መንገድ እናስቀምጣ እስላማዊ የሆኑ እቁቦች አሉ እዚህ እነሱ ጋር እናስቀምጣለን። ከምንም ነገር ጋር ንክኪ በሌለ መንገድ ማለት ነው። ያ ገንዘብ ይቀመጣል። ያ ገንዘብ የተወሰነ ሰው ከጣለ በኋላ እንወስዳለን። በመስጊዱ ስም እንወስድና ግንባታውን በዛ መልክ ማነጽ ጀመር። እንዲሁ እንዲሁ እያልን ዛሬ አልሐምዱሊላህ 10 ዓመታትን አስቆጥረናል። ነገር ግን የተወሰኑ አጎራባች መሳጅዶችንም በእርዳታ በድጋፍ መልክ ጠይቀናል። ኩፖንም አዘጋጅተን የተወሰነ ገንዘብ የማሰባሰብ ስራ ሰርተናል። በእርግጥ አልፈን ሄደን ክልላዊ የማሰባሰብ ሀገራዊ የማሰባሰብ ስራን አልሰራንም። ሌሎች አህለል ኸይሮችንም የመጠየቅ ነገር ውስጥ አልሄድንም።
የአላህን ቤት ለመገንባት ይህን ሁሉ ዋጋ ከፍለው መስጊዱ ተመልሶ ላያቸው ላይ ሊናድባቸው እስከዚህ ደረጃ እስኪደርስ ድረስ እኛ የት ነው ያለነው ብለን ራሳችንን መጠበቅ አለብን። በእርግጥ ይህን ለማገዝ ይህን ችግር መፍትሄ ለመስጠት ችግሩን ማወቅ ይቀድማል። እኛም ባወቅንበት ሰዓት ይህንን አማና ለእናንተ እያደረስን እንገኛለንና እንግዲህ እነሱም እንዳስቀመጡት ይህን መስጂድ በ2008 ገደማ ስንጀምረው እዚህ አካባቢ ላይ የነበርነው ሙስሊሞች ወደ 150 ገደማ የምንሆን ነን። አሁን ግን ወደ እስልምና ባደረግነው ዳዕዋ ጥሪ ሌሎቹም የእኛን ስነ ምግባር አክላቅ በመመልከት ወደ 1000 እና ከዛ በላይ ደርሰዋል። የጀማዓችን ቁጥርም ጨምረዋል፣ አድገዋል እያሉ ነው።
በአባወራ ደረጃ ብንወስድ ወደ 40 የሚጠጋ ነው የነበረው። በአባወራ ደረጃ ብንወስድ ሙሉ በሙሉ ልጆችንም የቤት እመቤቶችንም አካል ብንጨምር ደግሞ 150 አካባቢ የሚሆን ነው። ነገር ግን አልሐምዱሊላህ በጣም በሚገርም ሁኔታ ማለት ነው አሁን ላይ ወደ 1000 የሚጠጋ ነው እኛ ጋር ያለው ቁጥሩ በጣም በሰፋ ሁኔታ እየተስፋፋ ነው ያለው። አሁን እንደሚባለውም እኛ ጋር አሁን የዳዕዋ ስራን እንዲሁ ብናስፋፋ የዳዕዋ ስራን በዚህ ልክ ብንሰራ በርካታ ሰዎች ሊሰልሙ የሚችሉባቸው አጋጣሚዎች አሉ። አሁን ገጠር አካባቢ ላይ ጭራሽ ስለ እስልምና ምንነት የማያውቁ አሉ አሁን እዚህ። ነገር ግን በጣም የሚገርመው ምንም አይነት ዳዕዋ ባላገኙበት በራሳቸው ደረጃ እየመጡ ያሉ ወንድሞች አሉ። እንስለም በሚል እየመጡ አልሐምዱሊላህ ብዙም ያን ያክል የተደረገላቸው ነገርም ሳይኖር ጽናት ኖሯቸው እስልምናን እንደ ልዩ ነገር አድርገው በዛ መሀልም በዛ ህዝብ መሀልም ራሳቸውን እንትን ብለው ማለት ነው ለይተው የተለያዩ አይነት ጫናዎች የተለያዩ አይነት ነገሮች ቢኖሩም እነዛ ሁሉ ተቋቁመው አልሐምዱሊላህ ከኛ ጋር መጥተው እየሰገዱ ነው። ሌሎቹም አሁን እየመጡ ነው ያሉት።
እነሱ ይሄንን ጥረዋል። እንግዲህ እኛ ለነዚህ ሙስሊሞችስ ምን አድርገናል የሚለውንም ደግሞ ቆም ብለን መመልከት አለብን። ብዙ መስጂዶች በተለያዩ ከተማዎች ላይ ጨምረን እንገነባለን። ብዙ መድረሳዎችን ጨምረን እንገነባለን። ይሁን ነገር ግን እንደዚህ አይነት የሚታትሩ የሚፍጨረጨሩ ሙስሊሞች ባሉበት፣ ዙሪያቸው በአክፍሮት ኃይላት ተከቦ ያሉ ሙስሊሞች ባሉበት ደግሞ መተን ልንዘይራቸውና ለነሱ ደግሞ ይህንን መስጂድ ውብ አድርገን ገንብተን እነሱ እንዲሰግዱበት፣ ሌሎችን ወደ እስልምና እንዲጣሩበት፣ ልጆቻቸውንም የሚያስቀሩበትን መድረሳ ጭምር ገንብተን ሰጥተን እስልምናችን እያበበ ፍሬውን እያፈራ ለሌሎችም ብርሃንን እየፈነጠቀ ወደ ሌላኛውም የገጠራማው ክፍል ጭምር እንዲደርስ የራሳችንን አበርክቶ እና አስተዋጽኦ ማድረግ አለብን የሚል መልእክት አለን። እዚህ የተመለከትነው ተሞክሮ ግን እጅግ ደቡብ ኢትዮጵያ ላይ እጅግ እጅግ የሚገራርሙ ነገሮችን እያየን ነው። ለአኬራው ለነገ ቤቱ ከአርሶ አደር ጀምሮ እህሉን እየሰጠ እቁብ ገብቶ በከተማ ደረጃ ላይ መስጊድ የሚገነባ ሙስሊም ያለበትን ክልል እየተመለከትን እኛው እንዲሁ ዝም ብለን ይሄ አካባቢ የአክፍሮት ኃይላት ነው በማለት ብቻ እናልፈዋለን። የአክፍሮት ኃይላት ነው ማለት ምንም ትርጉም የለውም።
እዚሁ የራሳችን አልሐምዱሊላህ ይህንን እድል አላህ ስለሰጠን ስለወፈቀን መስራት አለብን የሚለውን ነገር መነሳሳት ውስጥ ገብተን ይሄ በእርግጥ ይሄ አሰራር ሌሎች አካባቢዎችም ያለ ነገር ሊሆን ይችላል፣ ግን ለእኔ በጣም ልዩ ነገር ነው ብዬ ነው የማስበው። በጥቂት አካላት ወይም በጥቂት ወንድሞቻችን በዚህ አይነት እንቅስቃሴ ውስጥ ይህንን የመሰለ ግዙፍ መስጊድ መስራታችን ትልቅ ተስፋ ሰጪ ነው። ነገር ግን አሁን እንደምናየው ከግንባታ እቃ መናር ጋር በተገናኘ አቅማችንም በተወሰነ እየተዳከመ መጣ። እንደምናየው ይሄው አልሐምዱሊላህ ሰፊ ግቢ ነው ያለን፣ ለብዙ ነገር የሚበቃ ብዙ ነገር ማድረግ የሚያስችለንን አይነት የመስጊድ ስፋት ያለውን ቦታ ነው የያዝነው። ነገር ግን ከአቅም ውስንነት ጋር በተገናኘ ያው በምንችለው ልክ ማድረግ ያለብንን ነገር እያደረግን ነው። በምንችለው አቅም ጀማዓውን ሁሉም እያዋጣ ነው፣ የቻለውን ሁሉ እያደረገ ነው ያለው። በዛ ልክ ነው እስካሁን ያለውን ነገር እየሰራ ነው ያለነው። ነገር ግን ቅድምም ኡስታዝ እንደገለጹት አሁን ላይ የሚያስፈልጉን በርካታ ነገሮች እናንተም እንደቃኛችሁት እንዳያችሁት ተዘዋውራችሁ አይቷቸዋል የሚል ነገር ይኖረኛል። ከኋላም ከፊትም የምናያቸው ነገሮች አሉ። ይሄንን አንድ ወንድም ነው በነገራችን ላይ ይሄንን ሁለቱን ቆርቆሮ ማለት ነው አዲስ አበባ የሚኖር ወንድም ነው 250 ሺህ 250 ሺህ አውጥቶ ቆርቆሮን ገዝቶ ይላከልን። ቀደም ሲል ግማሽ ነበር ከፊሉን ነበር የሰራ ነው 250 ቆርቆሮ ነው። ይሄ 250 ቆርቆሮ 500 ቆርቆሮ ነው አጠቃላይ ሙሉ ማለት ነው። ነገር ግን ሸንድሪስ የሚባሉ አሉ አዲስ አበባ ላይ የሚኖሩ አንድ ወንድም ቀደም ሲል ያውቃሉ። በተለያየ አጋጣሚ በስራም አጋጣሚ ሲዘዋወሩ ወደዛ ወደዚህ ሲሉ ስለሚያዩ የሚያስፈልጋችሁ ነገር ምንድን ነው በሚል ያው ይህንን ነገር አድርገዋል። ኸይር ጀዛቸውን አላህ ይክፈላቸው። እንደዚሁም ሌላም የሚደግፉን አሉ።
የሚያስፈልጋቸው ማቴሪያሎች በዋናነት መስኮት፣ በርና ሚናሪያ እንደውም ኮርኒስም ጭምር ብዙ ነገር ነው የሚጎለው በውስጡ ማለት ነው። እና 13 መስኮት ምንም ብረት ያልገባ 13 መስኮትና እንደገና ደግሞ ብረት ገብቶ ማስተዋት ያልገባበት 15 መስኮቶች አሉ እና ትልቁ በር ጋር ሁለት ሶስት በሮች የሴቶችም ጨምሮ በሮች አሉ። በተጨማሪ ደግሞ ምናሪያ የለም፣ አምፕሊፋየር የለም በውስጡ በጣም እንትን የሚል ማለት ነው። እና ለረጅም ዓመት ነው 10 ዓመት ያህል ነው ታግሎ ይሄን እየሰራ ያለው። አሁን ግን በጣም እዚህ ቆሞ ነው ያለው። ይሄን አሁን ሰሞኑ የጀመሩት በቃ ጀማው በጣም ተናዶ ነው እዚህ ጋር እየፈረካከሰ ነበርና በቃ በንዴት ነው ተነስቶ በቃ ያለው የሌለው አሁንም ያችን ትግሏን ቀጥሎ እየገነቡ ነው ያሉት። ይሄ የሚታየው ግንባታ ማለት ነው።
የሰው ልጅ ሲኖር ህይወቱን ለማሻሻል የሆነ መኖሪያውን ሊቀልስ፣ ጎጆ ሊቀልስ ሊሆን ይችላል። ለተለያዩ ጉዳዮች ህይወት አስቸጋሪ ሲሆንበት ወይም ደግሞ ጥሩ የሆነ income እንዲኖረው እቁብ ይገባል። እቁብ ገብቶ መሬት ሊገዛ ይችላል፣ ቤት ሊገነባ ይችላል፣ ተሽከርካሪ ሊገዛ ይችላል። እንዲሁም ለሚነግድበት ለስራ ዘርፍ አጋዥ እንዲሆነው እቁብ ገብቶ የራሱን ህይወት ለማቅለልና ለማሳለጥ ይጠቀማል። ምዕራብ አባያ ብርብር ከተማ ላይ ያሉ ወጣቶች ወይም ደግሞ ሙስሊም ጀማዎች ግን ከዚህ በተለየ መልኩ የአላህን ቤት ለመገንባት እቁብን ተጠቅመዋል። በዚህ እቁብ ደግሞ ተሳታፊ የሚሆኑት ገንዘብ ያላቸው ትልልቅ ተጽዕኖ ፈጣሪዎችና ባለሀብት የምንላቸው የህብረተሰብ ክፍሎች ብቻ አይደሉም። ያለውም የሌለውም ከ5 ብር ከ1 ብር ጀምሮ እዚህ እያመጣ ሳንቲሙን ያስቀምጣል። እስላማዊ የሆኑ እቁቦች አሉ። እነዛን እቁቦች ቅድሚያ እንዲሰጣቸው በማስተባበር ዛሬ ይህንን የአላህን ቤት በመገንባት ነገ ጀነት ላይ ቤት እንዲገነባላቸው በመሻት ይህን ትልቅ ገድል ሰርተዋል። እንግዲህ ይህን እያደረጉ ዛሬ እዚህ ደርሰው እንደሚታወቀው እዚህ አካባቢ ላይ በአክፍሮት ኃይላት የተከበበ አካባቢ ነው። እዚህ መስጂድ ላይ ይህን ሁሉ ሲያደርጉ ግን 10 ዓመት ፈጀባቸው። ይሄ 10 ዓመት ከመፍጀቱ የተነሳ እንደምትመለከቱት ብሎኬቶቹ ይኸው crack እያደረጉ ወደ መፍረስ ጭምር የመጡበት ሂደት ነው ያለው። ይሄን አድርገው ማንንም አላስቸገሩም። እኚህ ሰዎች ደግሞ አብዛኞቹ ሰለምቴዎች ናቸው።
አሁን ላይ እንደተባለው በአቅም ውስንነት የተነሳ ቆርቆሮን እንደምታየው ይህንን ቆርቆሮ ነው እያደረግነው። ግን በሌላ መንገድ አቅም ቢኖር በሌላ መንገድ ተቀይሮ አስውቦ መስራት የሚቻልባቸው ሁኔታዎች አሉ። ቁባውንም ቢሆን ሚናራም ቢሆን በርካታ ነገር ነው። አሁን እኛ እንደተባለው መድረሳም የለንም፣ መጸዳጃ ቤትም ያው በነገራችን ላይ ያው የንጽህና እንደ ዲን አልኢስላም የኢማን አንድ ግማሹ ነው፣ ግማሽ ክፍል ነውና ንጽህና መጠበቂያ ቦታም የግድ ነው፣ አስፈላጊ ነው የሚሆነውና ከንጽህና መጠበቂያ ጋር በተያያዘ የተሟላ እንትን የለንም። ያው ውዱ ማድረጊያውንም ይሄንን አልሐምዱሊላህ ይኸው ጀማዓ ነው በጋራ ሆኖ እንደዚህ እንትን ያለ ያሳምረው። ነገር ግን ያው በርካታ ችግሮች አሉብን። አሁንም እንደተባለ ይሄናው ከፊሉን ነው እየተጠቀምን ያለ ነው።
ባለው ሁኔታ መስገጃ ቦታ ለማውጣት ብለህ ነው እዚህ ጋር የሚታየው ከፊት ለፊት እያወጣን እያወጣን ወደዚህ እያደረግን ነው የመጣ ነው። ይሄም አሁን ያልተሞላበት ያው ከአቅም ማነስ የተነሳ ነው ይሄም ያልተሞላው። ከዛ መስገጃ ቦታ የተወሰነ ያውጥተን እስቲ እየሰገድን ከላይ ቆርቆሮ አልብሰን ዝናብና ፀሐይን የሚከላከል ያህል ካወጣን ቀስ እያልን እንሰራለን እንላለን። አሁን እንደሚታየው ይሄ ሁሉ ጠቅላላ ክፍት ነው። ውሻም ይገባል፣ ምንም ይገባል፣ ጠቅላላ ክፍት ነው በቃ already። እና በተጨማሪ ደግሞ መድረሳም ስለሌለ አሁን ሴቶች ጋር ነው፣ ሴቶች መስጊድ ጋር ነው የምንቀራው። ቅራትም በጣም ብዙ ነገር ነው የሚጎልብን፣ ያው ተጠቅሶ አያውቅም። ግን በዋናነት ይሄ መስጊድ በቃ ቢያልቅልን ትልቅ እንትን ነው ያለ።
አሁን ቀደም ሲል ይሄ መስጊድ አሁን ሰርተን በተወሰነ መጀመሪያ ጅምር አካባቢ ላይ ስንገባ ሁለት ሶፍ ነበር የነበረው። አሁን ጁሙአ ላይ ስድስት ስምንት ሶፍ ይደርሳል፣ እዚህ ጋር ይመጣል ከምሰሶ አልፎ ማለት ነው። ስለዚህ በአጭር ጊዜ ውስጥ በርካታ ጀማዓዎችም እየመጡ ነው ያሉት። ነገር ግን ቅድም እንደነገርኩ ቀደም ሲል ስንጀምር እንዳጠቃላይ ሙስሊሙ በሰዓቱ 2008 አካባቢ ላይ የነበረው ከ150 የዘለለ የጀማዓ ክፍል አልነበረም። አሁን ላይ ወደ ሺህ የሚጠጋ ነው የሚል ነው።
ጥሩ፣ እንግዲህ ይሄን ያህል ካልን መልእክት ደግሞ አስተላልፍ፣ አጠር አድርገህ ይህንን ፕሮግራም ለሚታደሙ መልእክት አስተላልፍ።
መርሃባ። እኔ ለወንድሞቼ በውጭም በሀገር ውስጥም ላሉት ወንድሞቻችን፣ ሙስሊም ወንድሞቻችን፣ እህቶቻችን የምናስተላልፈው ነገር ቢኖር ምንድነው? መጥቶ መጎብኘት የሚችል አካል መጥቶ ይጎብኝ፣ መጥቶ ይጎብኝና ከዛ በኋላ የሚያስፈልገውን ነገር ምን ያስፈልጋል የሚለውን ነገር መጥቶ ከኛ ጋር ሆኖ ተረዳድቶ በጋራ ቢሰራ በራሱ ፍቃድ ማለት ነው። ሙሉ እንሰጣለን። የሚያስፈልጉ ነገሮችን በራሱ ወጪ መጥቶ መስራት ይችላል። እኛ ፈቃደኛ ነን። አይ ደግሞ በዛ ደረጃ መጥቼ ልሰራ አልችልም ከጊዜም አንጻር ከርቀትም አንጻር የሚል አካል ካለም ደግሞ ክፍት የሆኑ መንገዶች አሉ። የባንክ account፣ የመስጊዱን የባንክ account እንሰጣለን። ሌሎች ነገሮችን አሁን መጥተው እንዲደግፉን ነው፣ እንዲረዱን ነው። አሁን እንደተባለው እንዳየነው መስኮት የለውም፣ ሚናራ የለውም፣ ቁባ የለውም። በተጨማሪም ደግሞ ልጆቻችን ሊቀሩ የሚችሉባቸው መድረሳዎች የሉም። እና እንደነዚህ አይነት ነገሮችን ወንድሞቻችን ያው ለራሳቸው ነው፣ ለነገ ለዱንያም ለአኺራም የሚሆን ነው። የአላህን ቤት የሚገነባ ሰው ነገ ደግሞ በአላህ ዘንድ በጀነት የሚገነባለትን ቤት ሀዲሱም እየተናገረ እኛም እየሰማን የመጣንበት መንገድ ስለሆነ ይህንኑ እንዲያደርግ እኛ በአላህ ስም ጥሪያችንን እናስተላልፋለን፣ እንዲረዱን የሚለውን ነገር ለማስተላለፍ ነው። ጀዛኩሙላሁ ኸይራን።
እሺ፣ እኛም ከልብ እናመሰግናለን ስለሰጠህን ማብራሪያና ስለ ጊዜ። ይህንን የሚታደሙ ታዳሚያንም ይህንን ጉዳይ አይተውት ዝም ይላሉ የሚል እምነት የለንም። ጀዛኩሙላህ ኸይረን።
መርሐባ፣ ጀዛከላህ። እሺ፣ ሰላም።
እዚህ የነበረን ቆይታ ይህንን ይመስላል። ይህንን መስጂድ ለማስገንባት የምትፈልጉ በአካል መታችሁ ማገዝ፣ እንዲሁም ደግሞ አይ የምትሉም ይርቀናል፣ እነሱም እንዳሉት እነሱ ክፍት ነው በራችን በየትኛውም መልኩ ስላሉ መታችሁ ማስገንባትና ማስጨረስ። በነገራችን ላይ ይሄ ቆርቆሮ ቅድም ያላነሳሁት ይህንን መስጂድ የሚመጥን ቆርቆሮ አይደለም እዚህ መስጂድ ላይ አሁን የተደረገው። ምክንያቱም ይህንን ቆርቆሮ ዝናብና እንትን ከሚገባበት ከሚበላሽ ለጊዜው እንስገድበት በሚል ነው። በር የለውም መስጊዱ። እሱ ላይ ግን አሁንም እየሰገዱበት ነው። ውሻ ይገባብናል ጭምር ብለው እየተናገሩ የነበረበትን እውነት ተመልክተናል። ይሄንን የማሳካት ይሄንን ለማድረግ እኛ አንድ ከሆንን በጣም ቀላል ነውና ኢንሻአላህ ብዙ ጀግና ሙስሊም ወንድሞች እህቶች፣ አህለል ኸይር ወንድሞቻችን አላችሁ። አላህ ይጨምርላችሁ፣ አላህ ያግዛችሁ። ለነዚህ ጀግና ሙስሊም ጀማዎች ወደ ምዕራብ አባያ ብርብር ከተማ በመምጣት ቢላል መስጂድን ጎብኙ ማለት እንወዳለን። ለዚሁ ተብሎ የተከፈተ የሂሳብ account የመስጂዱ አለ። እንዲሁም ስልክ ቁጥር የኮሚቴዎቹን እናስቀምጥላችኋለን። ከ screen ኑ ስር በሚሄደው ደውላችሁ መረጃዎችን ማጣራት፣ በአካል መታችሁ መጎብኘትና ይህን ግንባታ እንዲጠናቀቅ እንድታደርጉ በአላህ ስም እኛም ጠየቅን። እዚህ የነበረን ቆይታ ይህንን ይመስላል። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነኝ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።